የሐዋርያት ሥራ ምዕራፍ 11 ከ22 እስከ 24 በጌታችን በኢየሱስ ክርስቶስ ስም አነበዋለሁ። ወሬውም በኢየሩሳሌም ባለችው ቤተ ክርስቲያን ስለ እነርሱ ተሰማ። በርናባስንም ወደ አንጾኪያ ላኩት። እርሱም መጥቶ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው። ሁሉንም በልባቸው ፍቃድ በጌታ ጸንተው ይኖሩ ዘንድ መከራቸው። ደግ ሰውና መንፈስ ቅዱስ እምነትም የሞላበት ነበረና ብዙ ሕዝብም ወደ ጌታ ተጨመሩ። የሐዋርያት ሥራ ምዕራፍ 4 ከ32 ጀምሮ። ያመኑትንም ሕዝብ አንድ ልብ አንዲትም ነፍስ ነበራቸው። ገንዘባቸውም ሁሉ በአንድነት ነበረ እንጂ ከአለው አንድ ነገር ስንኳ የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸው አንድ ስንኳ ችግረኛ አልነበረምና መሬት ወይም ቤት ያላቸው ሁሉ እየሸጡ የተሸጠውን ዋጋ ያመጡ ነበርና በሐዋርያትም እግር አጠገብ ያኖሩ ነበር። ማናቸውም እንደሚፈልግ መጠን ለእያንዳንዱ ያካፍሉት ነበር። ትውልዱም የቆጵሮስ ሰው የነበረ አንድ ሌዋዊ ዮሴፍ የሚሉት ነበረ። እርሱም በሐዋርያት በርናባስ ተባለ። ትርጓሜውም የመጽናናት ልጅ ነው። እርሻም ነበረውና ሽጦ ገንዘቡን አምጥቶ ከሐዋርያት እግር አጠገብ አኖረው። ምዕራፍ 5። ሐናንያም የተባለ አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው። ጴጥሮስም ሐናንያ ሆይ፣ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣንህ አልነበረምን? ይህን ነገር ስለምን በልብህ አሰብክ? እግዚአብሔርን እንጂ ሰውን አልዋሸህም አለው። ሐናንያም ይህንን ቃል ሰምቶ ወደቀ፣ ሞተም። በሰሙት ሁሉ ላይ ታላቅ ፍርሃት ሆነ። ጎበዞችም ተነስተው ከፈኑት፣ አውጥተውም ቀበሩት። ከ3 ሰዓት ያህል በኋላም ሚስቱ የሆነውን ሳታውቅ ገባች። ጴጥሮስም መልሶ እስቲ ንገሪኝ፣ መሬታችሁን ይህን ለሚያህል ሸጣችሁትን? አላት። እርሷም አዎን ይህን ለሚያህል ነው አለችው። ጴጥሮስም የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? እነሆ ባልሽን የቀበሩት ሰዎች እግር በደጅ ነው፣ አንቺንም ያወጡሻል አላት። ያን ጊዜም በእግሩ አጠገብ ወደቀች፣ ሞተችም። ጎበዞችም ሲገቡ ሙታ አገኟት፣ አውጥተውም በባሏ አጠገብ ቀበሯት። በቤተ ክርስቲያን ሁሉና ይህን በሰሙ ሁሉ ላይ ታላቅ ፍርሃት ሆነ።
እግዚአብሔር ሆይ አሁንም ደግሞ የሚያስተምረው መንፈስህ እንዲያስተምረን እንለምንሃለን። እግዚአብሔር ሆይ ለእኔ ለወንድም ለእህቶቼ እግዚአብሔር ሆይ በዚህ ቃል ውስጥ በዚህ ክፍል ውስጥ የምታስተምረን እንድታስተምረን በነጻነት መንፈስህ እንዲንቀሳቀስ እጠይቅሃለሁ። ይህ ጉባኤ ይጠይቅሃል። ጌታ ሆይ አምላካችን ሆይ እኔንም አግዘኝ፣ ቃልህን በትክክል እንድናገር በድፍረት በግልጥ ግልጥ አድርጌ መናገር እንድችል እርዳኝ። እግዚአብሔር ሆይ የአንተን ሐሳብ ብቻ እንጂ የኔ የሆነውን እንዳልደባልቅ እግዚአብሔር ሆይ አንተ ጠብቀኝ። ወገኖቼንም እግዚአብሔር ሆይ እንደዚሁ አግዛቸው፣ ቃልህን እንዲሰሙ ሰምተውም ደግሞ ከአንተ እንደሚሰሙ ከሰው እንደሚሰሙ ሳይሆን ከአንተ እንደሚሰሙ ወይም ከዚህ ሰው እንደሚሰሙ ሳይሆን ከአንተ እንደሚሰሙ እንዲሰሙ እርዳቸው። እግዚአብሔር አምላካችን ሆይ ሰምተን ደግሞ እንድንታዘዝ እኔንም ወንድሞቼን እህቶቼንም እርዳን። በኢየሱስ ክርስቶስ ሕያው ስም አሜን። እግዚአብሔር ስም የተባረከ። ያለፉት 3 ሳምንታቶች ስንማር የሐዋርያት ሥራ ምዕራፍ 11 ከ19 እስከ 21 ያለውን ክፍል ስንነጋገር ሶስት መልእክቶችን አካፈልኳችሁ። ታስታውሳላችሁ? ሶስት መልእክቶችን ሳካፈላችሁ አንደኛ የመጀመሪያው አርዕስት ምን ነበረ? Accidental missionaries የሚል ነበረ። Accidental missionaries የሚል ነበረ።
በነዛ በሶስቱ ጥቅሶች ላይ ማለት ነው። ሁለተኛው ቀን ደግሞ ያካፈልኳችሁ መልእክት Unnamed Missionaries፣ ስም ያልተሰጣቸው ሚሽነሪዎች በሚል አርዕስት ነበር ያካፈልኳችሁ። በሶስተኛው ጊዜ Breakthrough Missionaries ብዬ አካፈልኳችሁ እና ልክ ቁጥር 21 አብቅቶ ቁጥር 22 ላይ ልክ ስንገባ ያለው የምናነበው የአንድ ሰው የማን ስም ነው? የባርናባስ ስም ነው። እና conveniently በጣም የሚመች ሆኖ ታዩታላችሁ። እዛ ጥቅስ ላይ ምዕራፍ ቁጥር 22 ላይ ስለ ባርናባስ ሲናገር ደግ ሰው ነበረ ይላል። አሜን። ምን ነበረ? ደግ ሰው ነበር ብሎ የእግዚአብሔር ቃል ይናገራል። እንግዲህ የሐዋርያትን መጽሐፍ የጻፈው ሉቃስ እንደሆነ እናውቃለን። እንደገናም ደግሞ የሉቃስ ወንጌል የጻፈው ሉቃስ እንደሆነ እናውቃለን። አንዱ የሉቃስ concern መጽሐፍቶች ስታነቧቸው እነዚህን ክፍሎች በዚህ በደቀ መዝሙርነትና በገንዘብ መካከል ያለውን connection፣ ጌታን መከተልና ገንዘብ የሚባለው ነገር ያሉትን ነገሮች አስመልክቶ it seems to me ለሐዋርያው ማነው ለጸሐፊው ለሉቃስ concern ኑ እንደሆነ አስባለሁኝ። ምክንያቱም ወንጌሉን ስታነቡና የሉቃስ ወንጌል ስትመለከቱ major major የሆኑ ነገሮችንና ታሪኮችን ጽፎ ታያላችሁ። ገንዘብን አስመልክቶ እንደገና ደግሞ ጌታን ከመከተል ጋር በማያያዝ ጽፎ ትመለከታላችሁ። እንደ ምሳሌ እንደው ብጠቅስላችሁ ታስታውሱ ከሆነ አንድ ሰው መጣና ምን አለው ጌታ ኢየሱስ ክርስቶስ ምዕራፍ 12 ላይ ሉቃስ ወንጌል ላይ በእኔና በወንድሜ መካከል ፍረድልን፣ አከፋፍለን ሀብት ብሎ ይጠይቀዋል። ፈራጅ እንዲሆንለት ማለት ነው፣ እንዲፈርድለት ይጠይቀዋል። ጌታ የሚመልስለት መልስ ምንድን ነው? በእኔም አንተ በእናንተ መካከል ማን ፈራጅ ማንስ አከፋፋይ አደረገኝ ይልና የሰው ሕይወቱ ከገንዘቡ ብዛት አይደለም፣ ተጠንቀቁ፣ ከመጎምጀትም ተጠበቁ እያለ ይናገርና ቅድም ያሁን ልጆቹ ያካፈልኳቸውን ሐሳብ የዛን የሀብታም ገበሬ ታሪክ ያንን ታሪክ ሲነግራቸው እንሰማለን። Again ጌታ ስለ ገንዘብና ስለ ደቀ መዝሙርነት ያለውን ሐሳብ የሚያመለክት እንደሆነ ታያላችሁ። ወደ ምዕራፍ 16 ላይ ስትመጡ ሉቃስ ወንጌል ላይ የአልዓዛርና የአብርሃም ታሪክ አንስቶ ፈሪሳውያኖች እጅግ ገንዘብን የሚወዱ ከመሆናቸው የተነሳ ለነሱ ምሳሌ ሲነግር ይሄን ታሪክ ሲነግራቸው እናያለን። አንድ ድሃ ሰው ነበረ፣ አንድ ሀብታም ደግሞ ነበረ፣ በደጁ ላይ ተቀምጦ የነበረ ሰው እያለ ታሪኩን ስለምታውቁት አልደግምላችሁም። የሚናገረው ገንዘብንና ሀብትን generosity ን አስመልክቶ እንደሆነ ታስባላችሁ። ምዕራፍ 21 ላይ፣ ምዕራፍ 18 ላይ ስመጣ ደግሞ ሉቃስ ወንጌል ላይ ስለዛ ስለ ሀብታም ጌታን መጥቶ ልከተልህ ምን ብሎ ያለውን ሰው ታስታውሳላችሁ። የዘላለም ሕይወትን እንዳገኝ ምን ላድርግ ብሎ የጠየቀውን ሰው ከኔ ጋር ናችሁ? እና እዛም ታሪክ ላይ ጌታ ኢየሱስ ክርስቶስ ግልጽ በሆነ መልክ ይናገረዋል። ይሄንን ሁሉ ሽጥና ተከተለኝ እያለ ሲናገረው ታያላችሁ። ምዕራፍ 21 ላይ የዛች ሴትዮዋ ያቺ ምንም ትንሽ ነገር ይዛ መጥታ ቤተ መቅደሱ ስታስቀምጥ የነበረች ሴት እያየ ጌታ ስለ እሷ የተናገረውን ታስታውሳላችሁ። በርከት ያሉ ነገሮችን ሉቃስ ወንጌል ላይ አንስቼ ልነግራችሁ እችላለሁ። What I'm saying is ሉቃስ ይሄ concern ኑ ይመስለኛል። ጌታን መከተልና ገንዘብ የሚሉት ነገሮች፣ እነዚህ ሁለት ነገሮች እንዴት ነው አብረው የሚሄዱት? ገንዘብ የሚፈጥረውን complication፣ የሚፈጥረውን ችግር፣ እንደገናም ደግሞ የሚሰጠውንም opportunity አለ አይደለም፣ ለእግዚአብሔር ስራ እያሰበ የሚናገር ይመስለኛል። ምዕራፍ 4 ላይ ስንመጣ የሐዋርያት ስራ ላይ አሁንም ሉቃስ ወደዚሁ ሐሳብ ውስጥ የገባ ይመስለኛል። ይሄን ነገር እያሰበ እንደተናገረ አስባለኝ። የእግዚአብሔር ሕዝብና ገንዘብ የሚለው ሐሳብ ነው እና የምናየው የተነበበልን ክፍል ካስታወሳችሁ የመጀመሪያዊቷ ቤተ ክርስቲያን what we saw is just a snapshot አለ አይደለም፣ ምን እንደሚመስሉ፣ ያ ህብረት ምን ይመስል እንደነበረ፣ ህይወታቸው የህብረት ህይወታቸው ምን ይመስል እንደነበረ፣ ጌታን የመከተላቸው ነገር ምን ይመስል እንደነበረ ነው የሚያመለክተን። እነዚህ ሰዎች አዲስ ህይወትን ነው የጀመሩት። አዲስ ልምምድ ውስጥ ነው ያሉት። እንደገናም ደግሞ ጌታን ማገልገልና እንደገናም ደግሞ ይህን አዲስ family as a family ማለት ነው እንዴት አድርገው እንደሚኖሩት ያመለክተናል። እና ሲናገር ቁጥር 34 ላይ ምን ይላል? መሬት ወይም ቤት የሌላቸው ሁሉ እየሸጡ የተሸጠውን ዋጋ ያመጡ ነበርና በሐዋርያትም እግር አጠገብ ያኖሩ ነበር። ማናቸውም እንደሚፈልግ መጠን ለእያንዳንዱ ያካፍሉት ነበር እያለ በጣም የሚያስገርም አይነት ነገር ሲነግረን እናያለን። አሜን አሜን። ለየት ያለ community እንደሆነ፣ በጣም በፍቅር የተያያዘ፣ ያላቸውን የሚከፋፈሉ፣ ከገንዘብ ይልቅ የእግዚአብሔር ነገር የሚገዳቸው፣ ከሀብት ይልቅ የእግዚአብሔር ነገር የሚያሳስባቸው፣ ከንብረትና ከሀብት ይልቅ ሰው የሚበልጥባቸው፣ የእግዚአብሔር ሰው የእግዚአብሔር ልጆች የሚበልጡባቸው እንደሆነ እና ይሄንን ሲያመለክተን እናያለን። ስለዚህ ዛሬ ጠዋት ይህን ሀሳብ ነው የምንመለከተው። ምክንያቱም እግዚአብሔር ዛሬ እናንተም opportunity ሰጥቶናል። አሜን።
እሱን እንድንወደው፣ መውደዳችን ማፍቀራችን ለእሱ እንድናሳየው፣ እንደገናም ደግሞ እርስ በርሳችን ያለን ፍቅር እንድናሳይ ማለት ነው። እና በእነዚህ በሁለት ታሪኮች ላይ፣ ምዕራፍ 4 ላይ የተነበበልን ክፍል የባርናባስ ታሪክ፣ እንደገናም ደግሞ የሰፋይራን ታሪክ፣ የአናንያስና የሰጲራን ታሪክ፣ እነሱን እንመለከታለን። I want you to think with me። ከዚህ ጊዜ ሰዓት ጀምሮ ሶስት ሀሳቦችን ነው የማካፍላችሁ። ፈጠን ብዬ እጨርሳለሁ፣ ምክንያቱም የሚያደርጉትን ነገር እዚህ ስለሚያደርጉ ማለት ነው። የመጀመሪያው ሀሳብ ምንድን ነው? መስጠት፣ generosity፣ መስጠት፣ giving በነፃነት የምናደርገው የእምነት ልምምድ ነው። አሜን። ግዴታ የለብንም። በውዴታ ፈልገን እግዚአብሔርን በልባችን ስላሳስበንና እንደገናም ደግሞ የመስጠት ባህሪ ስላለን፣ ከእግዚአብሔር የተቀበልን ስለሆንን፣ እኛ ራሳችን የእሱም ልጆች ስለሆንን፣ የእሱም ባህሪ ስለምናንጸባርቅ የማናደርገው ነገር እንጂ በግዴታ የምናደርገው ነገር አይደለም። የሚገርማችሁ ነገር ይሄን ክፍል ስታዩ ምዕራፍ 5 ቁጥር 4 ላይ ስለ አናንያስ የተነገረውን ነገር እንዲህ ይለዋል ጴጥሮስ ሲናገር፣ ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣንህ አልነበረምን? In other words ይሄ እኮ ሲጀመር ጀምሮ የማን ነው? ያንተ ነው። You own it, you see። እና ይሄንን ሸጠህ ይሄንን ነገር ማምጣትህ ተገደህ እንዳልሆነ እንድታስብ ያስፈልጋል። You see, what he did is እሱና ባለቤቱ ሸጠው whatever property they had፣ የነበራቸው property ከሸጡ በኋላ አምጥተው ሁሉን እንደሚሰጡ አድርገው ለሐዋርያት ሲያቀርቡ እናያለን። ነገር ግን ያመጡት ምንድን ነው? እኩሌታውን ከፍለው ነው ያመጡት እና እንደ ዋሹ እናያለን ከታሪኩ አንጻር። ሲመስለኝ እኔ ጴጥሮስ ይሄ ነገር bother ያደረገው ይመስለኛል። You see፣ እንዲህ አይነት ባህሪ፣ የማታለልና የመዋሸት ባህሪ፣ ምናልባት ግዴታ ኖሮበት ቢያደርግ አንድ ነገር ነው። ወሰኑብኝ፣ ለምን እሰጣለሁኝ፣ ተገድጄ ነው፣ ስለዚህ ላስቀር የሚለው ነገር ይገባኛል። ነገር ግን በነፃነትና በራስ ፈልጎ የሚያደርገው ነገር ይሄን ማድረግ እንደማይገባው እያሰበ የሚናገረው ይመስለኛል። የሚገርማችሁ ነገር ያው ግልጽ በሆነ መልኩ ይነግረዋል ለአናንያስ ማለት ነው። ሲመስለኝ እኔ ባርናባስም ሆነ እሱም ቢሆኑ ይሄን ነገር ሲያደርጉ የሚያደርጉት ከምን አንጻር ነው? ፈልገው ወደው እንጂ ተገደው ቤተ ክርስቲያን ያወጀችውና ትእዛዝ የለም። እያንዳንዱ ሰው ንብረቱን ሸጦ ከአሁን ጀምሮ ወደ ቤተ ክርስቲያን ያምጣ የሚል ሕግ የለም። አልወጣም ሕጉም። ከሸጠም በኋላም እንኳን አምጥቶ መስጠት አለበት የሚል ትእዛዝና ሕግ ቤተ ክርስቲያን አላወጣችም። ከኔ ጋር ናችሁ? ያ ሕግ የለም። ስለዚህ ያደረጉት ሰዎች ሁሉ ያደረጉት ከምን ተነስተው ነው? ከፍላጎታቸው ከፈቃደኝነታቸው ወደው እንጂ ግዴታ አልነበረም። እና ይለዋል፣ ሳትሸጠው ያንተ አልነበረምን ይለዋል። When your property was unsold, was it not your own? ያንተ አልነበረምን? እያስታወሰው ነው። ምንም rule የለም፣ ቤተክርስቲያን ያወጣችው ሕግ የለም፣ ግዴታ የለብህም። ይሄንን ካደረግክ የምታደርገው ከምን መሆን አለበት? ወደህ ፈልገህ ማድረግ ያለብህ ነገር ነው። ምናልባት እያስታውሰው ይመስለኛል ጴጥሮስ። አንዳንድ ሰዎች ሸጠው አምጥተው ሲሰጡ አይተህ ከሆነ ተገደው ሳይሆን ምንድን ነው? ፈልገው ነው፣ ወደው ነው። ይሄ ንብረትና ይሄ ሀብት የኔ አይደለም፣ ለእግዚአብሔር ሰጥቼዋለሁ ሲሉ ከሰማሃቸው እነሱ በልባቸው እግዚአብሔር ስላሳሰባቸውና ስለተሰማቸው እንጂ ተገደው አይደለም። ዝም ብለህ ሰዎችን አይተህ የምታደርገው ነገር ሳይሆን ከእግዚአብሔር ሰምተህ የእግዚአብሔርን ነገር ተቀብለህ እግዚአብሔር ወደህ የምታደርገው ነገር ነው እያለ ሲነግረው በዚህ መልኩ እንደሚያስብ አስባለሁኝ። የተለወጠ ሰው፣ ጌታን ያገኘ ሰው፣ ክርስቶስ በውስጡ ያለ ሰው ነፃነት ያለው ሰው ነው። አሜን አሜን። እንድናመልከው እግዚአብሔር ነፃነት አውጥቶናል። አሜን። ሰዎችን አይተን፣ ሌሎችን አይተን እገሌ ያደረገ እገሌ ያደረገች በሚል መልኩ የምናደርገው ነገር ቦታ የለውም። እግዚአብሔርም አይቀበለውም። ባናደርገው ይሻላል። ይህን ነው I think በነፃነትና በፈቃደኝነት ፈልገን እንድናደርገው ግን ሁልጊዜ ምናለን እድል እንዳለን ልናስብ ያስፈልጋል። ከሸጥከውስ በኋላ ይለዋል፣ በስልጣንህ አልነበረምን? ሳትሸጠውም ያንተ ነበረ። መሸጥ አያስፈልግህም ማለት ነው if you wanna keep it። ከሸጥከውም በኋላ ደግሞ still የማን ነው? በአንተ ስልጣን ውስጥ ያለ ነገር ነው። You don't have to do this። ይህንን የማድረግ ግዴታ የለብህም። In other words በግድ እንዳደረግከው አድርገህ እንዳታስብ። ለምን ይሄንን መዋሸት አስፈለገ? To begin with ግዴታ የለም። ግዴታ ቢኖርና አምጣ ተብሎ ታዞ ቢሆንና ባታረግ ይሄ ትደረጋለህ ቢባል ምናልባት መስረቅና ማስቀረት ምናልባት make sense፣ ወዶ አይደለማ ሰው እያደረገ ያለው፣ ግን ወደን በምናደርገው ነገር ግዴታ እንደሌለባቸው ሰዎች በነፃነት እንደምናደርገው ልናስብ ያስፈልጋል። You see, ከውስጣችን ስንቀየር፣ ጌታን ስንወድና ጌታም ደግሞ የጌታን ፍቅር ሲገባን what happens is እግዚአብሔርን እንወዳለን፣ ነገሮችን ደግሞ ባነሰ መልኩ እንወዳለን። አሜን። ወይም ደግሞ we fall out of things, the love of things። አንድ ዓርብ ዕለት ማታ ሲያዘጋጁ እዚህ ለልጆቹ ቅዳሜ ፕሮግራም ሲዘጋጁ ነበሩና አንዲት ፈረንጅ ልጅ ነበረች አብራ እዚህ ብትሰራና ስለ ጾምና ጸሎት ማውራት ጀመርንና የኔ ትልቁ ድካሜ አለችኝ is food አለች። በቃ ምግብ አለች is my biggest weakness። በኋላ አይ እኛ እንግዲህ ከማክሰኞ እስከ ሐሙስ ለመጾም አስበናል እና you can join us፣ ምናልባት that will help you አልኳት። You know what አለችኝ፣ even though I love food አለችኝ፣ I love God more and I'll join you አለችኝ። ጌታ ይባርካት። አሜን። እግዚአብሔርን ስናውቀውና ውስጣችን ስንቀየር we fall in love with him፣ አይደለም እንዴ? And fall out of love with things። ከነገሮች ደግሞ ፍቅራችን ለነገሮች ምን ይሆናል? ለሀብት ለገንዘብ ምን መሆን አለበት? መቀነስ ይገባዋል። እና ሉቃስ ለእኔና ለእናንተ ትምህርት ይሆነን ዘንድ እነዚህ ሁለት ሕያው የሆኑ ምሳሌዎች ያስቀምጥልናል። ባርናባስንና ማንን? አናንያስን ያስቀምጥልናል። እስቲ እንያቸው፣ ሁለቱንም ሰዎች እንመልከታቸው። ባርናባስን ሳየው በጣም ደግ ሰው ነው ይላል። ደግ እንደሆነ ይናገራል የእግዚአብሔር ቃል። By the way ስለዚህ ሰው more እንነጋገራለን በሚቀጥሉት ሳምንታቶች በዚሁ ክፍል ላይ ስላለን ማለት ነው። በአንጻሩ ደግሞ አናንያስና ሰፋራ ስመለከታቸው selfishness እና greed ያለባቸው ሰዎች እንደሆኑ እንመለከታለን። You see, ግልጥ በሆነ መልክ ላይ የምናየው። የሚገርማችሁ ነገር የእነዚህን የሁለት ሰዎች ታሪክ ሉቃስ ሲያስቀምጠው back to back ነው ያስቀምጠው። ምዕራፍ 4 ከቁጥር 32 ይጀምርና 36 ላይ ይጀምርና ትውልዱ የቆጵሮስ ሰው የነበረ አንድ ሌዋዊ ዮሴፍ የሚሉት ነበረ። እርሱም በሐዋርያት በባርናባስ በርናባስ ተባለ። ትርጓሜው የመጽናናት ልጅ ነው። እርሻም ነበረውና ሸጦ ገንዘቡን አምጥቶ ከሐዋርያት እግር አጠገብ አኖረው ካለ በኋላ ምዕራፍ 5 ቁጥር 1 ሲጀመር ሐናንያም የተባለ አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው እያለ ይናገራል። እኔ accidental አይመስለኝም። እነዚህ ሁለት ታሪኮች አብሮ back to back ሲያስቀምጣቸው ሉቃስ እንድናወዳድርና እንድናይ፣ የእነዚህን ሁለት ሰዎች ሁኔታ እንድንገመግምና እንድንገነዘብ፣ ከነሱም ደግሞ የምንማረውን ነገር እንድንማር ያሰበ ይመስለኛል። አሜን። Accidental አይደለም። By the way ምዕራፎችን ስትመለከቱ መጽሐፍ ቅዱስ ላይ በኋላ የተጨመሩ ነገሮች እንደሆኑ ታውቃላችሁ፣ ለማውጫ እንዲመች። ስለዚህ ሲጻፉ እንዳለ የተጻፈ ነገር እንደሆነ መጽሐፍ ቅዱሳችን ስናስብ really ስለ ባርናባስ ተናግሮ ካበቃ በኋላ ወዲያውኑ ትዝ ብሎት ማንን ይጨምራል? አናንያስንም እዚህ ውስጥ ላስገባ ለትምህርት ይሆናል ብሎ ያለ ይመስለኛል። ሁለት living examples፣ አንደኛው ያው ባርናባስ ነው እና በእነዚህ ሰዎች ደግሞ እንድንማር እኔና እናንተ እግዚአብሔር ይሄን ነገር እንዳስቀመጥልን መገንዘብ ያለብን ይመስለኛል። Now ስለ ባርናባስ ሳስብ again look at this፣ ይገርማችኋል። ማን ነበር ባርናባስ? What is it that ከዚህ ሰውዬ የምናያቸው ነገሮች ምንድን ናቸው? የሳስብ ጥቂት ነገሮች ነው የምናገረው። ቁጥር 36 ላይ ትውልዱም የቆጵሮስ ሰው የነበረ አንድ ሌዋዊ ዮሴፍ የሚሉት ነበረ። እርሱም በሐዋርያት በርናባስ ተባለ። ትርጓሜው ምንድን ነው? የመጽናናት ልጅ፣ son of encouragement። Nickname የወጣለት ሰው ነው። የሚታወቀው በ nickname ኡ ነው። በቃ አለ አይደለም፣ ባህሪውን ስላዩትና ማንነቱን ሲመለከቱ ይሄ ሰው ደግ ሰው እንደገናም የሰዎችን መባረክና መጽናናት የሚወድ አይነት ከመሆኑ የተነሳ son of encouragement ብለው ጠሩት። እና የትም ቦታ ላይ ስትመለከቱ ባርናባስ እያሉ ሲጠሩት መጽሐፍ ቅዱስ ላይ እናያለን። በዮሴፍ በሚለው ስሙ ሳይሆን በምን ነው የሚታወቀው? በ nickname ኡ ነው የሚታወቀው። በባህሪው ነው የሚታወቀው። የእግዚአብሔርን ባህሪ የሚያንጸባርቅ ሰው ከመሆኑ የተነሳ። እና ይሄ ሰው እርሻም ነበረውና ሸጦ ምን አደረገ? ገንዘቡን አምጥቶ ከሐዋርያት እግር አስቀመጠው ይላል። የሚቀጥለው ሳምንት እንዳልኳችሁ more ስለዚህ ሰው እንነጋገራለን። ዛሬ ግን እንደው አገልግሎቱን ሲጀምር፣ ገና ጌታን አውቆ አገልግሎቱን ሲጀምር የጀመረበት አጀማመር በጣም ያስደንቃል፣ በጣም ያስገርማል። Really ውስጡ የንብረትና የሀብት የገንዘብ ፍቅር የሌለበት ነገር ግን እግዚአብሔርን የመውደድ ነገር ያለበት ሰው እንደሆነ እንመለከታለን። What a start! ሲጀምር ጀምሮ አጀማመሩ ምንድን ነው? እጅግ መልካም እንደነበረ እንመለከታለን። እግዚአብሔርን የሚወድ፣ ሰዎችን የሚወድ ሰው እንደነበረ እንመለከታለን። ሌላው የምናየው ስለዚህ ሰውዬ ምንድን ነው? ሌዋዊ ነበር ይላል። Now ሌዋዊ የሚለውን ቃል ስትሰሙ ያው አንድ ነገድ ውስጥ እንዳለ ነው የምናስበው እና ይሄም ሰው ደግሞ ያ ነገድ ደግሞ እግዚአብሔር እንዲያገለግል የተለየ ምንድን ነው ወገን እንደሆነ ታውቃላችሁ። ስለ እነዚህ ሰዎች ሲነገር መጽሐፍ ቅዱስ ላይ ሌዋዊ ነገድ ሁሉ ከእስራኤል ጋር ድርሻና ርስት አይሆንላቸውም፣ በእሳት ለእግዚአብሔር ግን የመገናኛውን ድንኳን አገልግሎት ይስሩ፣ በእስራኤል ልጆች መካከልም ርስት የለውም ይላል። In other words የሌዊ ሰዎች እንትን የላቸውም፣ inheritance አልነበራቸውም። Inheritance ኣቸው ወይም ደግሞ ምን ነበረ ለነሱ? እግዚአብሔር እንደነበረና ከእግዚአብሔር የሚገኝ ነገር እንደነበረ መጽሐፍ ቅዱሳችን ላይ ይናገራል። ይህን ሰው ስታስቡት ሌዋዊ መሆኑን እናስባለን። ከዛ ደግሞ የቆጵሮስ ተወላጅ እንደሆነ ይናገራል። ሳይፕረስ ውስጥ ማለት ነው እንደተወለደ። Probably የምናስበው ምንድን ነው? ከተበተኑት አይሁዶች መካከል እንደሆነ እናስባለን። እና ይህን ሰው ስታስቡት እንግዲህ የነበረው inheritance ያልነበረው፣ እንደ ሌሎቹ 11ዱ ጎሳዎች inheritance ያልነበረው ሆኖ ሳለ ሌላ ቦታ የሚኖር ሰው ተወላጅ የሆነ ሰው እንደሆነ ስናስብ፣ ምናልባትም ወደ ኢየሩሳሌም በመጣበት ሰዓትና ወደ እስራኤል በመጣበት ሰዓት ንብረትና ሀብት ይዞ ወይም ደግሞ whatever it is that he had በነበረበት ሰዓት የምናስበው ምንድን ነው? Whatever he had በድካምና በስራ፣ በራሱ ድካም ወይም በቤተሰቡ ጭምር ያገኘው ሀብት እንደሆነ እናስባለን። እንደ ሌሎቹ ጎሳዎች inheritance ኖሮት የወረሰው ነገር ኖሮት ያገኘ ሰው አልነበረም። ከኔ ጋር ናችሁ? ስለዚህ ያገኘውን ነገርና ያለውን ነገር በብዙ ድካም፣ በብዙ ዋጋ፣ በብዙ ላብ ያተረፈው ሀብት እንደሆነ ልናስብ የምንችል ይመስለኛል። እና ያንን ሀብቱን ነው እንግዲህ መስዋዕት ሲያደርግ የምናየው። አምጥቶ ምን ያደርጋል? በእግራቸው ስር ሲያስቀምጥ እናያለን። ሲጀመር ጀምሮ ሌዋዊ ነው፣ አገልጋይ ነው። እንደ እውነትም ደግሞ በዚህ ሰዓት ደግሞ እውነተኛ ሌዋዊ ሲሆን እናያለን። ያለውን ነገር አስቀምጦ ሀብቱ ሊሰጠው የሚችለውን ተድላ፣ ምቾትና መልካም ነገር ያንን ሁሉ ጥሎ ተድላዬ፣ ምቾቴና እንደገናም ደግሞ ሀብቴ ማን ነው አለ? እግዚአብሔር ነው በሚል ያለውን ንብረት ምን አደረገ? ሲሸጥና ሲሰጥ እንመለከታለን። የሚያስገርም የሚያስገርም ሰው ሆኖ ታዩታላችሁ። በአንጻሩ ግን ስትመለከቱ የአናንያስና የሰፋራን ታሪክ ስናይ እነሱ ደግሞ የዚህ direct opposite ሆነው ነው የምናገኛቸው። መጽሐፍ ቅዱስ ላይ ስናይ ግልጥ በሆነ መልኩ ያው እንደውም ጴጥሮስ ሲናገር ምን ይለው? ሐናንያ ሆይ፣ መንፈስ ቅዱስን ታታልልና ከመሬት ሽያጭ ታስቀር ዘንድ ሰይጣን በልብህ ለምን ሞላ ይለዋል። ወይ ሲጀመር ጀምሮ ያልተለወጠ ሰው ይሁን አላውቅም፣ ወይም ደግሞ ከተለወጠ በኋላ ውስጡ ሰይጣን ይግባበት ያም አይነት ሀሳብ እንዳለው ታያላችሁ። For some reason ግን ይሄ ሰውዬ የእግዚአብሔርን ነገር ከመከተል ይልቅ የጨለማን ሀሳብ ይዞ ሲሄድ ታዩታላችሁ። ምናልባትም ይሄን በሚያደርግበት ሰዓት ያደረገበት ምክንያቱ እንደሰጠ እንዳበረከተ የማሳየቱ ጉዳይ ባለችው በዛች visible በሆነችው በሐዋርያት አካባቢ ሞገስን ለማግኘት ይሆን? አድናቆትን ለማግኘት ይሆን? ክብርን ለማግኘት ይሆን? ያ ግን በእግዚአብሔር ዘንድ ምንድን ነው? ከንቱና ባዶ እንደሆነ እናስባለን። ስለዚህም ይሄ ሰው አምጥቶ መስጠት ያለበትን ከሸጠ በኋላ as if ሁሉንም እንዳመጣ አድርጎ ግማሹን ሲያስቀምጥ እንመለከታለን ማለት ነው። እና ይገርማችኋል፣ የዚህ ሰውዬ ታሪክ ስናይ እና ያደረገውን ነገር ስንመለከት እኔና እናንተ ከሱ የምንማረው ነገር እንዳለም አስባለሁኝ። ይሄ he's a hypocrite፣ ምንም ጥያቄ የለውም። አስመሳይ ነው። ሲያስመስል ነው የምንመለከተው። የእሱ መሞት፣ እሱም ሞተ፣ ሚስቱ ምን ሆነች? እንደ ሞተች እናውቃለን። Now every hypocrite ይሞታል ማለት አይደለም። ከኔ ጋር ናችሁ? አስመሳይ የሆነ ሁሉና እንደገናም ደግሞ እግዚአብሔርን የሚዋሽ ሁሉ ይሞታል ማለት አይደለም right away። For that matter ልብ ብላችሁ ከሆነ ምዕራፍ 8 ላይ የሐዋርያት ሥራ ላይ ስምዖን የሚባል አንድ ሰው እንደነበረ ታስታውሳላችሁ። እና ይሄ ሰው ሐዋርያትን መጥቶ ምን አላቸው? እንደናንተ እጄን ጭኜ ሰዎች ላይ ስጸልይ መንፈስ ቅዱስ እንዲሞሉ ለእኔም ኃይል ይሁንልኝ ብሎ ገንዘብ ሊሰጣቸው ሲሞክር ታያላችሁ። አልሞተም ያ ሰውዬ፣ አይደለም እንዴ? Now አስመሳይ ሁሉ ወዲያ ይሞታል ማለት አይደለም። ነገር ግን እንደ ምልክት ሆኖ ለእኔና ለእናንተ sooner or later judgment እንዳለ ግን ለእኛ ምልክት እንደሆነ ይህንን ልናስብ ይገባናል ብዬ አስባለሁኝ። Now የመጨረሻውን ሀሳብ ልናገርና አበቃለሁኝ። ምንድን ነው የምንማረው ነገር ከእነዚህ ሰዎች ብዬ ሳስብ፣ really ከአናንያስ መሆን የሌለብንንና ማድረግ የሌለብንን ነገር እንማራለን። ከባርናባስ ደግሞ መሆን ያለብንንና ማድረግ ያለብንን ነገር እንማራለን። ይህም መሰለኝ ሉቃስ እንድንማር የፈለገው። ከአናንያስ ምንድን ነው የምንማረው ማድረግ የሌለብን ነገር? ገንዘብን መውደድ። ከኔ ጋር ናችሁ? ገንዘብን መውደድ። ያን መውደድ እግዚአብሔርም ቃል ሲናገር ምንድን ነው ይለዋል? የኃጢአት ሁሉ ስር ነው ብሎ የእግዚአብሔር ቃል ይናገራል። እዚህ ሸጡት ያንን የነበራቸውን ንብረት ሲመለከቱት አጓጓቸው መሰለኝ። ከኔ ጋር ናችሁ? አስቀድመው ይሄን እናደርጋለን አስበው ይሆን ነበረ፣ ወይም ደግሞ ከሸጡት በኋላ ይሆን ልባቸው የተሰረቀው በዛ በገንዘብ? I do not know። ግን somehow ሀሳባቸውን ሲቀይሩ እናያለን፣ ሲያስቀሩትም እናያለን። ቀንሰውም ሲያስቀሩ እንመለከታለን። Always ይገርማችኋል። ክርስቶስ ማነው ጴጥሮስ ያለውን አስታውሱ። ሰይጣን ልብህን ሞላ ያለውን ነገር ታስታውሳላችሁ። Where there is love of money ወይም ደግሞ የገንዘብ ፍቅር ባለበት ቦታ ሁሉ it opens a door for Satan፣ ለሰይጣን በር ይከፍታል። የገንዘብ ፍቅር ባለበት ቦታ ላይ ሰይጣን ሁልጊዜ መንገድ እንደሚያገኝ ይህንን መርሳት ያለብን አይመስለኝም። ሁለተኛ ማድረግ የሌለብን ነገር ከአናንያስ እና ሰጲራ የምንማረው ምንድን ነው? Generous ሆኖ መታየት ነው የፈለጉት። በጣም ደግ ሆኖ ነው መታየት የፈለጉት። In other words የሆኑትን ሳይሆን ያልሆኑትን ሆነው ለመታየት ሲሞክሩ እናያቸዋለን። ምናልባት እነ ባርናባስን አይተው ከነ ባርናባስ ጋር ፉክክር ላይ ይሆኑ ይሆን? እንደነሱ ለመታየትና ለመምሰል ይሆን ይሆን? It could be ብዬ አስባለሁኝ። ሁልጊዜ የገንዘብ ፍቅርና እንደገናም ደግሞ ሰዎች እንዲያደንቁን፣ ሰዎች እንዲመለከቱን፣ የሰዎችን praise የምንፈልግ ከሆነ እነዚህ ሁለቱ ነገሮች በጣም አስቸጋሪ ነገሮች ናቸው። በጣም ከባድ ነገሮች ናቸው። ሁልጊዜም አብረው ይሄዳሉ። ገንዘብ ፍቅርና እንደገናም ደግሞ በሰዎች ፊት praise ን የማግኘት ፍላጎት አብረው ይሄዳሉ። እንዲህ ይላል ጌታ ሲናገር፣ ገንዘብን የሚወዱ ፈሪሳውያን ይህን ሁሉ ሰምተው ያፌዙበት ነበር ይላል። እንዲህም አላቸው፣ ራሳችሁ በሰው ፊት የምታጸድቁ እናንተ ናችሁ፣ ነገር ግን እግዚአብሔር ልባችሁን ያውቃል። በሰው ዘንድ የከበረ በእግዚአብሔር ፊት ርኩሰት ነውና እያለ እግዚአብሔር ቃል ይናገራል። ስለዚህ ማስመሰል አያስፈልግም። እግዚአብሔር ያየናል። አሜን። ሰዎችን አይደለም የምናየው፣ ለሰዎች አይደለም የምናደርገውን ነገር የምናደርገው፣ ዋጋችንን ደግሞ የሚሰጠን ማን ነው? ንገሩኝ እስኪ። አዎ፣ የሰዎች any kind of praise ትርጉም የለውም፣ ዋጋ የለውም፣ እልፍ አያደርግም። እግዚአብሔር እያየው ግን የምናደርገው ነገር እሱ ምንድን ነው? እጅግ እጅግ መልካም ነው። ሲዋሹ እናያቸዋለን። ሌላው የምናየው ነገር ውሸት ነው። ጴጥሮስ ሆይ፣ አናንያ ሆይ፣ ጴጥሮስም አናንያ ሆይ፣ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ ካለው በኋላ ይህን ነገር ስለምን በልብህ አሰብህ ይልና እግዚአብሔርን እንጂ ሰውን አልዋሸህም ይለዋል። ሰውን አይደለም የዋሸኸው። እያደረግክ ያለው ነገር ካላስተዋልከው የዋሸኸው ማንን ነው? እግዚአብሔር እንደሆነ ይነግረዋል። You see, ስግብግብነቱን greedy ነቱን ከእግዚአብሔር መደበቅ አይችልም። እግዚአብሔር ያያል። ሰዎች ሊታለሉ ይችሉ ይሆናል፣ እግዚአብሔር ግን አይታለልም ማለት ነው። እና የሚገርማችሁ ነገር እንዲህ አይነት deception ውስጥ ሲገባ፣ እንደዚህ አይነት deception ውስጥ ሲገባ፣ የውሸት ውስጥ ሲገባ ማለት ነው። ውሸት ሲጨመርበትና ይህን አይነት መልክ ሲመጣ ለእውነት ያለን ፍቅርና ለእውነት ያለን መረዳት ከእጃችን እየጠፋ ነው የሚሄደው። እውነት ከኛ ያመልጣል። ውሸት እየገዛን እየተቆጣጠረ ህይወታችንን ነው የሚሄደው። ስለዚህ በእግዚአብሔር ፊት እውነተኛ እንደምንሆን በሰዎች ፊት እውነተኛ ለመሆን ይህን እግዚአብሔር ከኛ ከእያንዳንዳችን ይጠብቃል። እና ይሄ ሰው በአጭሩ አስመሳይ እንደነበረ ታያላችሁ። He was just a hypocrite። መዋሸትና ማታለል፣ ያልሆነውን ሆኖ መታየት በውስጡ ትመለከታላችሁ። እና የ hypocrisy፣ የማስመሰል ትልቁ ጥፋትና ትልቁ problem ምንድን ነው ብላችሁ የጠየቃችሁ እንደሆነ መንፈስ ቅዱስን ያሰድባል፣ መንፈስ ቅዱስን ይነካል። ይገርማችኋል። ቁጥር 4 ላይ እግዚአብሔርን እንጂ ሰውን አልዋሽም ብሎ ካለው በኋላ እንዲህ ይላል። ወደ ቁጥር 9 አካባቢ ላይ ጴጥሮስም ጌታን የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? የጌታን መንፈስ ትፈታተኑ ዘንድ ለምን ተስማማችሁ እያለ ይናገራል። እግዚአብሔር አምላክን አትፈታተነው ይላል እግዚአብሔር ቃል፣ አይደለም እንዴ? Don't dare God, don't dare God to judge you። ይሄን ማድረጋችሁ ትልቅ ጥፋት ነው እና ለቤተ ክርስቲያንም ሆነ ለቅዱሳንም ምንድን ነው ይሄ የማስመሰሉ ነገር በመንፈስ ቅዱስ ላይ የሚያመጣው reproach ስለሚኖር እግዚአብሔር ምን አደረገ? ያን ሰው ከነሚስቱ ሲቀስፋቸው እንመለከታለን። በአንጻሩ ባርናባስን ስንመለከት የምናየው ደግሞ is the exact opposite። በጣም ያስገርማል። ያለው ፍቅር ለእግዚአብሔር ነው። ያለው ፍቅር ለሕዝብ ነው፣ ለሰዎች ነው፣ ለእግዚአብሔር ሰዎች ነው። ስለዚህም ያለውን ነገር sacrifice አድርጎ ሲሸጥና ሲሰጥ እንመለከታለን። የእሱ dream ምቾቱ አይደለም፣ ተድላው አይደለም፣ ያለበት ሁኔታና ገንዘቡ ሊሰጠው የሚችለው comfort ሳይሆን ነገር ግን የእግዚአብሔር ነገር ነው dream ኡ። አሜን። በዚህ ገንዘብ በዚህ ሀብት እግዚአብሔር ይሄን ሊያደርግ ይችላል፣ እግዚአብሔር ይሄን ሊሰራበት ይችላል፣ ይሄን የተቀበልኩ ከእግዚአብሔር ነው ከሚል አንጻር ተስፋውና እንደገናውም ደግሞ dream ኡ የእግዚአብሔር dream ሆኖ እናያለን። የተማመነው ማንን ነው? እግዚአብሔርን ነው። ያለውን በሚሸጥበትና በሚሰጥበት ሰዓት በእግዚአብሔር ላይ ያለውን ሙሉ እምነት ነው የሚያመለክተው። ከሆነው generous ነት በላይ generous ሆኖ ለመታየት ጥረት ሲያደርግ አንመለከትም። That's just who he was። ያደረገውና የሰጠውን ነገር ስናስብ what you see is what you get። ይሄን ሲያደርግ ካየህ ይሄ ሰው ይሄ ነው። እንዲህ አይተኸው እንደዚህ ሆኖ አታገኘውም። He's just the same person. He is generous. ደግ ሰው ነበር ብሎ የእግዚአብሔር ቃል ይናገራል። አያስመስልም ጨርሶ። ስለዚህም መዋሸት አያስፈልግም። Why would he need to lie? ከኔ ጋር ናችሁ? ስለማያስመስል በእግዚአብሔር ፊት እንዳለ በሰውም ፊት እንደዛው ስለሚመላለስ ውሸት has no place፣ የመፈተንም ነገር የለውም። እንደገናም ደግሞ ለእግዚአብሔር መንፈስ reproach ማምጣት ሳይሆን የእግዚአብሔር መንፈስ የሚያከብር ነገር አድርጎ እግዚአብሔርን የሚያከብር ሰው እንደሆነ ማየት እንችላለን። Two living examples for us። ከኔ ጋር ናችሁ? አሜን። Two ህያው የሆኑ example ኦች። ዛሬ ለእግዚአብሔር ስራ ለእግዚአብሔር ቤት ገንዘብ እንሰጣለን። በልባችሁ ነፃነት ይሰማችሁ። ከእግዚአብሔር ጋር ነው ጉዳያችሁ፣ ከማንም ጋር አይደለም። ከኔ ጋር አይደለም፣ ከማንም ጋር አይደለም። የምታደርጉትን ነገር የምታደርጉት ለማን ነው? ለእግዚአብሔር ብቻ ነው። አሜን። ስለዚህ አይክበዳችሁ፣ አንጨናነቅ። ነገር ግን ገንዘብ የሰጠን እግዚአብሔር ገንዘባችን ላይ ታምነን ገንዘባችን ለእኛ ይዘን እንድንቀመጥ greedy እንድንሆን ሳይሆን ነገር ግን ለእሱና ለስራው እንድንሰጥ እንደሆነ እያሰብን ይህን እናደርጋለን። እንጸልይ።